በገቢ አሰባሰብ ባዛር ፕሮግራም ላይ ንግግር ያደረጉት የምዕራብ አዘርነት በርበሬ ወረዳ ዋና አስተዳዳሪ አቶ ሽኩረቶ አባቢያም ትምህርት ቤቶችን መገንባትና የትምህርት ጥራትና ተደራሽነትን ማረጋገጥ ትውልድንና ማህበረሰብን ብሎም ሀገርን የመገንባት ጉዳይ ስለሆነ በወረዳችን የሚገኙ ትምህርት ቤቶችን ስታንዳርድ በማሻሻል ረገድ የህብረተሰቡ ተሳትፎ ከፍተኛ መሆኑን ገልጸዋል። መንግስት ሀገራዊ ለውጡን ተከትሎ አሁን ያለውን የትምህርት ጥራትና ተደራሽነት ትርጉም ባለው መልኩ ለመቀየር አዲስ የትምህርት ፍኖተ ካርታ በማዘጋጀት የዱና ሁለተኛ ደረጃ ትምህርት ቤትን ጨምሮ የሁሉም ትምህርት ቤቶችን ደረጃቸውን ለማሻሻል ከህብረተሰብ ጋር በመተባበር የተጀመረው ስራ ተጠናክሮ መቀጠል እንዳለበት አሳስበዋል።
ዛሬ በባዛራችን ላይ የህዝብ ልጆችና የጀግንነት ተግባር ተምሳሌት የምትሆኑበት በመሆኑ ከትምህርት የሚሰሰት የለምና ሁላችንም ያላችሁን በማበርከት የታሪክ አሻራ ባለቤት እንሁን።
በፕሮግራሙ የተገኙት የስልጤ ዞን ትምህርት መምሪያ ኃላፊ አቶ ካይሬ አብደላም በበኩላቸው ባለንበት ዘመን በስልጣኔ ወደፊት የተራመዱና በእድገት ግስጋሴ ላይ የሚገኙ ሀገሮች የስኬታቸው ምስጢር ለትምህርት የሰጡት ትኩረት ልዩ በመሆኑ መንግስት መላውን ማህበረሰብና አጋር አካላትን በማስተባበር በዞናችን በከፍተኛ ሁኔታ የትምህርት ተደራሽነትን ማሳደግ ተችሏል ብለዋል።
በእድገት ግስጋሴ ላይ የሚገኙ ሀገሮች የስኬታቸው ምስጢር ለትምህርት የሰጡት ልዩ ትኩረት ነው። በመሆኑም መንግስታችን መላውን ማህበረሰብና አጋር አካላትን በማስተባበርና ራሳቸው አካባቢያቸውን እንዲያለሙ በሰጠው እድል በዞናችን በከፍተኛ ሁኔታ የትምህርት ተደራሽነትን ማሳደግ ችለናል።
ፕሮግራሙ ላይ የተገኙ ያነጋገርናቸው የህብረተሰብ ክፍሎች የትምህርት ተደራሽነትን ለማረጋገጥና ለማሻሻል የበኩላቸውን ሁሉ ለመወጣት ዝግጁ መሆናቸውን ገልጸዋል።